ሰላሙ አለይኩም ወራህመቱላሂ ወበረካቱ። ዘምዘም አሊ YouTube channel ተከታታይ ውድ ጓደኞቼ እንዴት ናቸው? ሁሉ ሰላም፣ ሁሉ መልካም፣ ከኔ ጋር በጣም ደህና ነኝ፣ በጣም መልካም ነኝ። አልሐምዱሊላህ ረቢል ዓለሚን። እንግዲህ ሰሞኑን ጥፍት ብያለሁኝ። ዘምዘም የት ገባች፣ ዘምዘም መሆና ነው እያላችሁ የምትወዱኝ፣ የምትፈልጉኝ፣ የምታዝኑልኝ ውድ ጓደኞቼ በሙሉ ያው ሰሞኑን ትንሽ አሞኝ ነበር ማለት ነው። ብቻ አልሐምዱሊላህ ረቢል ዓለሚን አትመመኝ አይባልም። አልሐምዱሊላህ ዛሬ ተሽሎኝ ብቅ ብዬላችኋለሁ ማለት ነው። በጣም አሞኝ ነበረ። አሁን ግን በጣም ደህና ነኝ አልሐምዱሊላህ ረቢል ዓለሚን። ያው ተሽሎኛል። እንግዲህ እመጣላችኋለሁ። ከምር ሰው እንደዚህ ይናፈቃል። ወይኔ 4 ቀን ሙሉ በቃ ሰው አላየሁም፣ YouTube አልገባሁም። ምን በቃ ሞባይል የሚባል ነገር አስጠላኝ። እንደዚህ ያስጠላል ማለት ነው ሲያመን እንዴ ከጄ የማይነጠል ሞባይል ማለት ነው። እንዴ ከጄ ስጎረጉር በቃ ሞባይሉ ከተለየኝ ራሱ ስራ ስሰራ ብቻ ነው እንጂ ስራ ሰርቼ ስጨርስ ቁጭ ስልኩ ተጄ ራሱ ተኝቼ እሱ ነው፣ ጠዋትም እሱ ነው። እንዴት ናቸው ዛሬ የሚለቀቁ ጓደኞቼ ምን አሉ? በቃ አሁን እንዴት አልናፈቃችሁኝ መሰላችሁ? አቤት አቤት አቤት! እውነቴን ነው። ስንት መልካም መልካም ልጆች አሉ። እነዛ መልካም መልካም ልጆች አልሐምዱሊላህ በውስጥ እየመጣችሁ እየጠየቃችሁኝ ውድ ጓደኞቼ በጣም እጅግ አመሰግናለሁ፣ አከብራችኋለሁ። እንዳከበራችሁ ደግሞ አላህ ያክብርልኝ እላችኋለሁኝ። ብቻ አልሐምዱሊላህ ያው በሁሉም ዙሮ አላሉ ያው አየር ግጭት ነው፣ አየሩ ተቀይሯል እየተባለ ነው። ሁሉም ታሟል ማለት ነው። እና እኔም ልጅም ነን የታመም ነው። ሴትዬ ደግሞ እንዴት ትታመማላችሁ? ለምን ታመማችሁ? አንቺ ስትታመሚ ልጅሽ ስለምን ታመመች? እንዲህ አይነት ነገር አለ? እስኪ ንገሩኝ። አንቺ ስትታመሚ እሷስ እንዴት ትታመማለች? ለምን ታመመች? ውሸታችሁ ነው። ፊልም ሂንዲ አለች ድራማ እየሰራችሁ ነው እንጂ እኔ ሐኪም ቤት ሄጄ መድኃኒት ታዞልኝ መጥቼ መድኃኒት እየወሰድኩ እያየች ድምፄ ሁሉ እያሰማችው ሰውነቴ ተቀያይሮ ምግብ አልበላ መነሳት አልችል ድምፅ የለም ድምፄን ወስዶት እያየችው ምን ብትለይ ጥሩ ይመስላችኋል? አንቺን እሺ አንቺ ልጄን ድምጿን ወስዶታል፣ አይኗ ተቀያይሯል ትስላለኝ እንዳለ እንትን ትላለኝ ማለት ነው። ይሄን እያየ እኔ የፈራሁት ወደ ሴትየዋ እንዳይሄድ ነው። ወደ ሴትያችን ከሄደ እሷ ደግሞ ከተያዘች የበለጠ ትታመማለች። እንደኛ እንኳን አይቶ አይምሯትም። በጣም ስኳር ስላለባት በጣም ነው የምትታመመው። እና ሰሚራ ወደ እሷ ትጠጊያት፣ ይሄ ነገር ቢይዛት እሷ ምንም አትችለውም እያልኩኝ ወላሂ ለእሷ አዝኜ እኔ ለእሷ አዝኜ ለልጄ እሷ እንዳትጠጊ እላታለሁ፣ ከማማ ልበሽ እላታለሁ። በጣም ሲጠናባት ተኛችና እንዴት ትተኛለች? ሄዳችሁ ተነሱና አጽዱ፣ ለምንድን ነው የምትተኙት አለችን። እንዴ አመመን አይደል እንዴ እያመመን እንዴት እናጸዳለን? ውሸት ነው ውሸት ነው ውሸት ነው ፊልም ነው አለች። ያ ፊልም መሆኑ አላህ ያውቃል። አላህ ነው አዋቂው። ሐኪም ቤት ሂጄ መድኃኒት አምጥቼ እያየሽ ድምፄ ተቀይሮ እያየሽ ሰውነቴ ተቀይሮ እያየሽ መቆም አቅቶኝ መቋቋም አቅቶኝ እያየሽ እንዴት ሂጂና እንዴት ተነሱና አጽጂ ትይኛለሽ? ትዕግስት የለሽም ወይ? አንቺ ሲያምሽ እንዴት ነው የምናደርግሽ? ወላሂ እሷ ሲያማት አክታዋን ሁሉኛ ነን። ልጁ ዶክተር ነው። ሶፍት በሶፍቱን እንዳነኩ ራሷ ታንሳናት። እናቴ ለምንድን ነው እነሱን የምታስነሻቸው? እናቴ ለምንድን ነው እነሱ የምትጠጉሽ? እያለ ራሱ ይላል። ዘምዘም እንዳነኪ ሶፍቱን ራሷ ትጣል ጥሩ አይደለም እያለ ልጁ ራሱ እኔን ይቆጣ ነበር። የእሷን እንደዛ እያረግን አስታመናት፣ ዳነች። ወደኛ መጣ። አሁን ወደኛ ሲመጣ እንዴት ይይዛችኋል? ታውቃላችሁ። እና ይሄን ልላችሁ የፈለኩት ራሳችንን እንጠብቅ። እሱ አላህ ያመጣው ነው። አላህ ሁሉ ነገር እሱ አላህ ነው። በእኛ እጅ አይደለም፣ በአላህ እጅ ነው። ግን ስንታመም እንደማይወዱን እወቁ አረቦች። ደህና ሆነን ብቻ ጉልበታችንን አድርገው ሲበሉ ብቻ ነው እነሱ። ከስንት አንድ ግን መልካም አለ። ከስንት አንድ መዳም መልካም አለ። እኔ ልንገራችሁ፣ ተኝተሽ ደሞዝ ሊቆጠርልሽ ነው ወይ አለችኝ። ገብታችኋል? ያልሰራሽ ተኝተሽ ደሞዝ ይቆጠርልሽ ነው ወይ? እኛ ምግብ እኔ ነኝ የምሰራው። ምግብ የሚሰራቶ እኔ ራሴ ሹፌሩ ልኬ ነው ምግብ ሩዝ ገዝቼ የተቃመስ ነው ልጄ ጋር። አሲር እኔ ነኝ ሄጄ ገዝቼ ልጄ ጋር የተቃመስ ነው። አስቤዛ ያረኩት ራሴ ለራሴ ሄጄ ነው።
እውነቴን ነው የምላችሁ። ይሄን እሰቡ። ራሳችንን ለሀገራችን እስከምንገባ እኔማ ነገርኳት። እዚህ እኮ አልኳት የእናቴ ልጅ የለኝም አባ፣ እናቴ የለችም፣ እህቴ የለችም፣ ወንድሜ የለኝም። አህላቂ እዚህ አይደለም፣ አህላቂ እዚህ ቢኖር ኖሮ አሳይሽ ነበር አልኳት። ምን አይነት ቤተሰብ እንዳለኝ እኔ አሳይሽ ነበር፣ ስታመም እንዴት እንደሚያደርጉኝ። አንቺ ግን አታመምሽም፣ ተነሽና ስራ ስሪ ብለሽ ትሰርብኛለሽ። የማትሳደበው ስድብ የለም። እና እኔ ግን ይሄንን ልነግራችሁ የፈለኩት ራሳችሁን ጠብቁ፣ ራሳችንን እንጠብቅ። አሁን ምላሄ አፌ ሬት ነው። ሬት ታውቃላችሁ? ሬት እሱ ነው። ስቆም ራሴን በጣም የሚያዞረኝ፣ ስቆም ራሴ ያዞረኛል፣ መቆም አልችልም። ወገቤ በጣም ያመኛል እና ለዛ ነው የጠፋሁት። መልካም መልካም ጓደኞቼ፣ መልካም ልጆች አላችሁ። በዚህ ምክንያት ነው የጠፋሁት። ይህንን ልላችሁ ነው የመጣሁት ዛሬ አሁን ብቅ ያልኩት በቪዲዮ ማለት ነው ውዶችዬ። አልሐምዱሊላህ ረቢል ዓለሚን አሁን ተሽሎኛል። ከእናንተ ጋር መጥቼ እቀላቀላለሁ ማለት ነው። እሺ ውዶችዬ፣ እና ራሳችንን እንጠብቅ። ራሳችንን ካልጠበቅን ማንም ዘወር ብሎ የሚያየን የለም። ውሃ ውሃ እንደው ሌላው እኛን አትጠጋ ይጣበቅብኛል፣ ጉፋን ከኔ ጋር ይይዘኛል ወይም የነሱ ሳል ይይዘኛል ብላ እንኳ ብትል ዋትሳፕ አለ። በዋትሳፕ ዘምዘም كيف حالك እንዴት አደራችሁ ዛሬ ስራም ወጣች። ቀድሞ ስትነሳ እንዲህ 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 አረጋት። ውሸት፣ እውነቴን ነው የምላችሁ። እና ብቻ በጣም ይከብዳል ውዶችዬ። አላህ ብቻ ጤናችንን ይስጠን። ለሰው ልጅ ጤና ከሌለው የትም ቢሆን የትም ቢሆን ሰርተን መቋቋም አንችልም። ጤና ከሆነ ነው ሁሉ ነገር ሰርተን የምናገኘው። ለሰው ልጅ ጤና ነው። ጤና እና መተሳሰብ፣ መዋደድ፣ መፈቃቀር ነው። እውነቴን ነው የምላችሁ። አንዱ ሲታመም አንዱ ተደጋግፎ፣ አንዱ ሲቸገር አንዱ ተደጋግፎ ካልሆነ በስተቀር ምንም ግን እና የሰው ሀገር ይኸው ነው። አገሬ ቢሆን ግን ይህን ጊዜ ታመሜ በተኛ እህቶች አሉ፣ ጎረቤቶቼ፣ ዘመዶቼ ምንሽን ነው ብለው የማያመጡት ነገር የለም። ጧት ማታ እየመጡ አይዞሽ ምንሽን ነው እያሉ 40 ሰዓት እየመጡ ነበር የሚጠይቁኝ። አይደለም ውሸትሽን ነው እንኳን ልትታመሚ ተነሽ ብላ ልትሰርበኝ ማለት ነው። ከፈለሽ ሀገርሽ ሂጂና ሙቺ ያለችኝ ይሄ ይባላል። እዚህ አይደለም መሞት ያለብሽ ሀገርሽ ሂጂና ያንን ረቢ ነው የሚያውቀው አልኳት። የሞትን ነገር እዚህም ልሞት ሀገሬም ልሞት ያ አላህ ያከተበው ነው የሚሆነው። አንቺ ባልሽው አይደለም። መቼ እንደምንሞት አናውቅም። አንቺ ራስሽ መቼ እንደምትሞቺ የት ሄደሽ እንደምትሞቺ አታውቂም። እኔም አልመለስላትም። ገባችሁ? እዛ አትሞች ሀገራችሁ ሄዳችሁ እዛው ሞች ያለችኝ። ሀገራችሁ የሚበላ የለም። እስከዚህ ድረስ ናት። የዛ ሀገር እኔ 16 ዓመቴን ጨርሼ 17ኛ ዓመቴ እሷ ቤት መስራት ከጀመርኩኝ ግን ሁልጊዜ እንደሰደበችኝ ነው። ችዬ ነው እሄዳለሁ ስል በቃ ሰውነቴ ይንቀጠቀጣል። ሂጂ ሂጂ አይለኝም፣ ውጭ ውጭ አይለኝም። በቃ ዛሬማ በቃ ብሶብኛል እሄዳለሁ እንዲህ ያለች ብዬ ተናድጄ እሄዳለሁ ብዬ ስነሳ ሰውነቴ እንደዚህ ይንቀጠቀጣል። ኧረ እኔ አልሄድም ብዬ እመለሳለሁ። እኔ ገና በገባ በስንት ወሬ ነው ዘመዶቼ ውጪ ተይ እዚህ ቤት ተይ እዚህ ቤት ትመጫለሽ። ያ የባስ ብዬ ደግሞ ልጅ ማምጣት የዚህ ቤት አይገርማችሁም? ያ የባስ ብዬ ደግሞ ልጅ ማምጣቴ እና ምን ትሉኛላችሁ? እስኪ ንገሩኝ፣ እስኪ ላማክሩኝ፣ እስኪ ምን ምን ይሻለኛል? እወጣለሁ እሄዳለሁ ስል እኮ ልቤ እንደ ጉድ ነው የሚመታው። እውነቴን ነው ወላሂ በጣም ነው የምትሰርበኝ። ግን በቃ እሄዳለሁ ዛሬ እሄዳለሁ በቃ ይቁረጡልኝ ብዬ ከሄድኩ በኋላ ልቤ በጣም ይመታና ሰውነቴ ይንቀጠቀጣል። ምግብ መብላት ሁሉ ያቅተኛል። ምግብ ራሱ አልበላም። ከዛ በኋላ ረዳ ብዬ እንደገና በኋላ ዕቃዬን አስቀምጬ መልሼ እመጣለሁ። እና እንዲህ አይነት ስሜት ነው ያለኝ። በጣም ተቸገርኩኝ። አገር ሄድኩኝ። ትኬት እኔ ልመጣም ላልመጣም እችላለሁ። ትኬት ደርሶ መልስ አትቁረጡልኝ፣ ግን ከመጣሁኝ እዛ ሄጄ ትቆርጡልኛላችሁ ብዬ አልመጣም ብዬ ነው የሄድኩት። ግን ምን ብል ጥሩ ነው እስከምቀመጥ ድረስ እውነቴን ነው የምላችሁ ወራቷን ሄደልኝ ብሎ ቶሎ
የሄድኩበት ቀኑ ደውዬ ትኬት ቆርጠህ ላክልኝ አልኩት። በቃ ወደዚህ እስከምመጣ አዳርፎኝ ማለት ነው እዚሁ ቤት። ስለዚህ ትኬት ቆርጦ ላክልኝ። ተነስቼ መጣሁ እዚሁ ቤት ማለት ነው። አልመጣም ብዬ አሁንም ልሄድ ስል ሂጂ ሂጂ አለኝ እና ምን ትመክሩኛላችሁ? ይሄን እላችኋለሁ። ሰላም ሁኑልኝ። አላህ ባላችሁበት አላህ ይጠብቅልኝ። ሰላማችሁ ብዝት ይበልልኝ። በዱዓ እንረሳሳ። ሰላም አለይኩም ወራህመቱላሂ ወበረካቱ።